ከማህበር ቤት ጋር በተያያዘ አዲስ መረጃ መውጣቱን ሰምተናል። ባለሶስት መኝታ የማህበር ቤት 5 ሚሊዮን ብር መግባቱን ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። ከማህበር ቤት ጋር በተያያዘ የወጣውን አዲስ መረጃ ለማግኘት ከፈለጋችሁ እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። በማህበር የተደራጁ ሰዎች ለግንባታ የተሰጣቸው ቦታ በችግር የተተበተበ በመሆኑ መቸገራቸውን ተናግረዋል። በአዲስ አበባ በ2005 ዓ.ም የ20/80 እና የ40/60 የቤት ፕሮግራሞች ተመዝግበው ዕጣ ያልወጣላቸው ነዋሪዎች በከተማ አስተዳደሩ አማካኝነት በ54 ማህበራት ቢደራጁም ግንባታ መጀመር አለመቻላቸውን ተናግረዋል። የአዲስ አበባ ከተማ የቤቶች አስተዳደር ቢሮ በአቃቂ ቃሊቲና በኮልፌ ቀራኒዮ ክፍለ ከተሞች በተመረጡ ስድስት ሳይቶች ማለትም በአቃቂ ወረዳ በሰባት የተለያዩ ሳይቶች ውሃ ልማት፣ ማረሚያ ቤት ጀርባ፣ ሀና ማርያምና ወይራ ሰፈር በተሰኙ አካባቢዎች ግንባታውን ለማካሄድ ከ4500 በላይ ነዋሪዎች የተደራጁት በ54 ማህበራት ነበር ብለዋል። ያዋጡት 4.5 ቢሊዮን ብር በዝግ አካውንት ከተቀመጠ ዓመት እንዳለፈውም ተናግረዋል። ማህበራቱ ግንባታ እንዲያካሂዱበት የተሰጣቸው ቦታ የካሳ ክፍያ ያልተጠናቀቀበትና ተጨማሪ ካሳ የተጠየቀበት፣ መንገድ የሌለው፣ በሃይማኖት ተቋማት የታጠረና የተያዘ፣ ለግንባታ የማይመች፣ ወንዝ ያለበት፣ መሬቱ የፍሳሽ ማስወገጃ ቱቦና መሰል ችግሮች ያሉበት በመሆኑ ወደ ግንባታ መግባት አልቻልንም ያሉ ማህበራት ቅሬታቸውን ተናግረዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ጨፌ site በሚባለው የግንባታ ቦታ ለ17 ማህበራት ታስቦ የተዘጋጀ ቢሆንም 15 ማህበራት ግንባታውን ለማካሄድ ከ1.2 ቢሊዮን ብር በላይ ገንዘብ ከከፈሉ ከዓመት በላይ እንደሆናቸው የሳይቱ አስተባባሪ አቶ መዝገበ አለሙ አስረድተዋል። አቶ መዝገበ አክለውም የኮንዶሚኒየም ቤት ልማት ፕሮግራም ተመዝጋቢዎችን በማደራጀት በጋራ ሆነው ህንፃ በመገንባት ተጠቃሚ ለማድረግ ተብሎ የወጣውን መመሪያ መሰረት በማድረግ ግንባታውን ለማካሄድ መነሳታቸውን ይገልጻሉ። በ2005 ዓ.ም የ20/80 እና የ40/60 የቤት ፕሮግራሞች ተመዝጋቢዎች በጋራ ህንፃ መስሪያ ቤት የህብረት ስራ ማህበር ተጠቃሚ ለማድረግ የወጣው መመሪያ ላይ እንደተብራራው የአዲስ አበባ ከተማ አስተዳደር ቤቶች ቢሮ የለማ መሬትና የቤት ዲዛይን ያቀርባል። ይሁን እንጂ ከሳይቶቹ መካከል ጨፌ የተሰኘው ሳይትና 2000 አባላት ላሏቸው 15 ማህበራት የተሰጠው ቦታ ተሽከርካሪና ማሽንን ቀርቶ እግረኛ የማያስገባ መሆኑን አቶ መዝገበ አስረድተዋል። ቦታው ከመደልደሉ በፊት በቂ ጥናት ያልተደረገበት መሆኑ ማሳያው በሳይቱ አካባቢ ካሉ ሰፈሮች የሚወጣውን ፍሳሽ ወደ አቃቂ ባዮጋዝ ጣቢያ የሚወስድ የተቀበረ ቱቦ መኖሩ፣ ሰፊ የሚሆነው የግንባታው ቦታ በመስጊድ መታጠሩና መሬቱ ወንዝ እንደሚያልፍበት ከጅምሩ የዲዛይን ችግር ያለበት መሆኑና ያልተጠና ነው ብለዋል። በዚህም የተነሳ መስጊዱ ብዙ ቦታ በመያዙ ለግንባታ ይሆናል የተባለው ቦታ ላይ ወንዝ በመኖሩና ቱቦ ያለበት በመሆኑ ወደ ግንባታ ለመግባት አልቻልንም ብለዋል። ወደ ግንባታ ለመግባት 70% የሚሆነውን ራሳቸው፣ በኢትዮጵያ ንግድ ባንክ ደግሞ 30% የሚሆነውን እንደሚሸፍን ታስቦ ማህበራቱ 4.5 ቢሊዮን ብር በዝግ አካውንት ማስቀመጣቸውን አክለዋል። ይሁን እንጂ ፕሮጀክቱ በመጓተቱ ምክንያት የግንባታ ዋጋ በመናር ቀድሞ ከነበረው በላይ ተጨማሪ ዋጋ ማጋጠሙ ማህበራቱን ቅሬታ ውስጥ ያስገባ ጉዳይ መሆኑን የተናገሩት አቶ መዝገበ የዋጋው መናር እንዳለ ሆኖ ወደ ግንባታ መግባት ቢቻል እንኳን አንድ መፍትሄ ስለመሆኑ ተናግረዋል። ለግንባታ ብሎ ለማህበራቱ የተደለደለው ቦታ ተጠንቶ ያልተሰራ በመሆኑ የከተማ አስተዳደሩ እንኳን ወደ ስራ ግቡ ብሎ ደፍሮ ለመናገር መልስ መስጠት እንዳልቻለ ገልጸዋል። በማህበራት ተደራጅቶ ለመገንባት የመጀመሪያ የሆነው ሙከራ በሞዴልነት ታስቦ ቢያዝም መጨረሻው ይህ መሆኑ አሳዛኝ ነው ይላሉ። በተመሳሳይ አቶ የኋላሸት አለማየሁ የተባሉ የማህበር ስራ አስፈጻሚ ከ2 ዓመት በፊት ተደራጅተው ገንዘብ ከቆጠቡ አንድ ዓመት መቆጠሩን ይናገራሉ። ወደ መደራጀት ሲገባ መሰረተ ልማት የተሟላለት ቦታ እንደሚቀርብና ግንባታ እንደሚጀመር መንግስትን በማመን ገንዘብ በዝግ ሂሳብ ማስቀመጣቸውን ያስረዳሉ። ይሁን እንጂ የተስተካከለ ቦታ ከዛሬ ነገ ይሰጠናል በሚል ተስፋ እየጠበቁ መሆኑን ጠቅሰው አሁን ያለበት ሁኔታ በዚሁ ከቀጠለ ግን በመጪው ዓመትም ወደ ስራ እንገባለን የሚል ተስፋ የለንም ይላሉ። ግንባታውን ለመጀመር በ2013 ዓ.ም ተደራጅተው ወደ ስራ ሲገቡ ለባለሶስት መኝታ 1.5 ሚሊዮን ብር ዋጋ አካባቢ የነበረው አሁን ወደ 5 ሚሊዮን ብር ከፍ ማለቱ የዋጋ ንረት ጉዳይ ሌላኛው ችግር እንደሆነ ተናግረዋል። የአዲስ አበባ ከተማ አስተዳደር ባወጣው መመሪያ ላይ እንደተብራራው የህብረት ስራ ማህበር አባል ሆኖ ለመደራጀት እንደ ምዝገባው አይነት ባለ 3፣ ባለ 2 እና ባለ 1 መኝታ ቤቶች ተለይተው ዋጋቸው ተቀምጧል። በዚህ መመሪያ ከተጠቀሱት የቤቶች ልማት ቢሮ ኃላፊነትና ተግባራት መካከል ለጋራ መኖሪያ ቤት ህብረት ስራ ማህበራት አገልግሎት የሚውል የለማ መሬት ከመሬት ልማትና አስተዳደር ቢሮ ጠይቆ ይረከባል ይላል። ቢሮ የተረከበውን የለማ መሬት ለአንድ ማህበር የሚውለውን ልዩ ስም ወይም ኮድ በመስጠት ለእያንዳንዱ ማህበር በዕጣ እንዲተላለፍ ያደርጋል ሲልም ያስረዳል። በመመሪያው እንደተቀመጠው ከሆነ የቤቶች የግንባታ ዋጋ ግምት ባለ አንድ ምድር ቤትና 9 ወለል እንዲሁም ባለ ሁለት ምድር ቤትና 13 ወለል ያሏቸው ህንፃዎች ይገኙበታል። በዚህ መመሪያ መሰረት የህንፃዎቹ ዋጋ ባለ አንድ መኝታ ትንሹ ዋጋ 882 ሺህ ብር ሲሆን ለባለ 3 መኝታ አጠቃላይ ዋጋው እስከ 1.5 ሚሊዮን ብር ድረስ የሚደረስ ዋጋ ተተምኖበት ነበር። አሁን እንግዲህ ይህ ዋጋ ነው በዋጋ ንረት ምክንያት እየጨመረ ሄዶ 5 ሚሊዮን ብር ገደማ መድረሱ የተነገረው። የማህበሩ አባላት ከነበሩበት የ2005 ዓ.ም የኮንዶሚኒየም ምዝገባ እንዲወጡ ተደርጎ ወደ ማህበር መደራጀት ሲመጡ በድጋሚ ወደ ኮንዶሚኒየም ዕጣ መመለስ እንደማይችሉ ተነግሯቸውና አምነውበት እንደነበር አቶ የኋላሸት ያስረዳሉ። በ2005 ዓ.ም ለ40/60 እና ለ20/80 የቤት ፕሮግራም ውስጥ የነበረና ወደ ማህበር መደራጀት የገባ ተመዝጋቢ ተመልሶ ወደ ኮንዶሚኒየም ቤት ዕጣና ቋት መመለስ እንደማይችል በመመሪያው አንቀጽ 15 ተጠቅሷል። የቤቶች ልማት ጉዳዩን በዋነኝነት ይፈታዋል ብለው እንደሚጠብቁ የሚናገሩት አቶ ኋላሸት ጉዳዩን ወደ ከንቲባ ቢሮ ለመውሰድ ቢታሰብም ቢሮ አለመቻሉን ገልጸዋል። በደብዳቤ እንዲገለጽ ቢጠየቅም ጉዳዩ ከአቅሙ በላይ እንዳልሆነና መፍትሄ ለመስጠት ጠብቁ ስለመባላቸው ተናግረዋል። ነገር ግን በየጊዜው አዳዲስ አጀንዳ እየመጣ በመጠበቅ ጊዜው ስለመሄዱ ደግሞ ያስረዳሉ። አቶ ትንሳኤ ነብይ የተባሉ ሌላው የማህበር ስራ አስፈጻሚ አባል የቀረበው መሬት መመሪያው ከሚለው ውጭ የለማና ለጋራ መኖሪያ ቤት ግንባታ የሚውል ሳይሆን ለምንም አይነት ግንባታ አመቺ ያለመሆኑን ይናገራሉ። ቢሮ ዲዛይን እንደሚያቀርብ በመመሪያው የተጠቀሰ ቢሆንም ዲዛይኑ ቀርቶ ቦታው ለግንባታ አመቺ መሆን አለመሆኑ እንኳን በውል ሳይረጋገጥ የተወሰነ ውሳኔ ስለመሆኑ አክለው ገልጸዋል። በማህበር ተደራጅቶ ይከናወናል የተባለው ግንባታ የመጀመሪያ ሞዴል ፕሮግራም መሆኑን፣ ወይራ ሰፈር የሚባለው site ላይ ግንባታ ለማስጀመር በከተማዋ ከንቲባ አማካኝነት የመሰረተ ድንጋይ የተጣለ ቢሆንም ቦታው ሁለት ካርታ ያለው በመሆኑ ወደ ግንባታ ሳይገባ አንድ ዓመት እንዳለፈው ያብራራሉ። በአዲስ አበባ ከተማ አስተዳደር የቤቶች ልማት ቢሮ ምክትል ኃላፊ ኢንጂነር መኮንን በጅና በጉዳዩ ላይ በሰጡት ማብራሪያ ከአጠቃላይ ስድስት ሳይቶች ውስጥ የመስጊድ፣ የወንዝ ወይም ቱቦ እንዲሁም የካሳ ክፍያና የመንገድ ችግር ያለው በአንድ site ብቻ መሆኑንና ቀሪዎቹ አማካሪ ቀጥረው ወደ አፈር ምርመራና የዲዛይን ስራ ገብተዋል ብለዋል። ይሁን እንጂ ችግር የገጠማቸው ማህበራት በቶሎ ወደ ስራ ለማስገባት ከከንቲባ ጽሕፈት ቤትና ጉዳዩ ከሚመለከታቸው በተለይም ከመሬት ልማትና አስተዳደር ቢሮ ጋር እየሰሩ መሆኑን ተናግረዋል። የግንባታ ሂደቱ መዘግየቱ ትክክል ቢሆንም የተወሰኑ ሳይቶች ውስጥ በተለይም አንዱ የፍርድ ቤት ጉዳይ ያለበት መሆኑንና ለሰኔ 2016 ዓ.ም መቀጠሩን፣ ሌሎች የፍርድ ቤት ጉዳይ የነበረባቸው ጉዳዮች መፍትሄ አግኝተው ይግባኝም ሳይኖር ጉዳዩ መዘጋቱን አስረድተዋል። መስጊዱ አስፋፍቶ የያዘውን ቦታ ያጠረው መሬት ለማህበራቱ ከተሰጠ በኋላ መሆኑን፣ ነገር ግን መስጊዱ አስፋፍቶ መያዙ ሲታወቅ የያዘውን ቦታ ቆርጦ በማውጣት ለግንባታው የሚሆን ቦታ ተለይቶ ካርታ ከተሰራ በኋላ በድጋሚ ለሁለተኛ ጊዜ ለማህበሩ የተሰጠውን ቦታ አጥሮ የያዘው ቦታ መሆኑን ተናግረዋል። ይህንን ችግር ለመፍታት በአስተዳደራዊ አካሄድ እየተጠየቀ መሆኑን ጠቅሰው መስጊዱ የያዘውን ቦታ እንዲለቅ የከተማ አስተዳደሩ ከመጅሊስ ጋር ተነጋግሮ እንደሚለቁ ቃል ስለመገባቱ አስረድተዋል። ባለቤት ያለው ቦታ ላይ ህገወጥ ማስፋፊያ የማይፈቀድ በመሆኑ የመጨረሻ መፍትሄ ለመስጠት የክፍለ ከተማውን አፈጻጸም እየጠበቁ እንደሆነ ገልጸዋል። በተመሳሳይ መሬቱ ላይ ወንዝ አለ ስለተባለው ጉዳይ እንደገና ዲዛይኑ ታይቶ ለከተማ አስተዳደሩ ፕላን ቢሮ ቦታው እንዲቀየር ደብዳቤ ተጽፎ ምላሽ እየተጠበቀ ስለመሆኑ ገልጸዋል። መሬቱ ላይ ወንዙ ያረፈባቸው ተመዝጋቢዎች አዲስ ዕጣ እንደሚያወጡም ተናግረዋል። ወደ site ለመግባት የሚረዳውን መንገድ የሚገነቡ ተቋራጮች ዲዛይን ጨርሰው ስራ ለመጀመር ዝግጅት ላይ መሆናቸውን የተናገሩት ምክትል ኃላፊው፣ በአጠቃላይ ማህበራት ከተመሰረቱ በኋላ በካቢኔ የጸደቀ ከሊዝ ነፃ መሬት ምደባ ተሰጥቶ መሬቱ ሲተላለፍ የይገባኛል ጥያቄዎችና ክርክሮች እንደመጡባቸው ያብራራሉ። የቤቶች ቢሮ ጉዳዩን ከአቅሜ በላይ አይደለም የሚል ምላሽ እንደሚሰጥ ሪፖርተር የጠየቃቸው ምክትል የቢሮ ኃላፊው፣ የካቢኔ አባል በመሆናቸው የሆነ ጉዳይ ቢገጥማቸው ለካቢኔ አቅርበው ማስወሰን ስለሚችሉ ከአቅም በላይ የሚባል ነገር የለም ብለዋል። አጠቃላይ ካሉት ማህበራት ሁለት ህንፃዎች መስጊዱ አስፋፍቶ በያዘው ቦታ፣ ሁለት ህንፃዎች የሚያርፉት በፍርድ ቤት ክርክር ላይ መሆናቸውን፣ አምስት ህንፃዎች ደግሞ ወንዝ ላይ ያረፉ ሲሆኑ በአጭር ጊዜ ችግሩ ይፈታል ብለዋል። የካሳ ክፍያ ለተጠየቀባቸው የአቃቂ ቃሊቲ ክፍለ ከተማ የሚከፈል በጀት መያዙን፣ ወረዳው የሰዎችን ስም ዝርዝር ለክፍለ ከተማው አሳውቆ በጀቱ እስኪለቀቅ እየተጠበቀ ነው በማለት አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።